በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ በክርስቶስ ቤተሰቦቼ እንዲሁ የዕብራውያንን መልእክት የምትማሩ እንዴት ዋላችሁ? እንዴት አመሻችሁ? እግዚአብሔር ይህን ሰዓትና ይህን ጊዜ ስለሰጠን ስሙ ብሩክ ምስጉን ይሁን። ትናንትና በነበረን ትምህርት አንዴ ብርሃኑን የበራላቸው ሰዎች እንዴት ከካዱ በኋላ እንደማይመለሱና እኛም ደግሞ ሁልጊዜ የሚሻለውን በማድረግ በመንፈሳዊ ፍሬ እንድንገለጥ እንድንተጋ ያሳሰበንን የዕብራውያን ጸሐፊ መልእክት አይተን ነው። ዕብራውያን 6 እስከ ቁጥር 12 ተምረን የቆምነው ከቆምንበት እንጀምራለን። እግዚአብሔርም ለአብርሃም ተስፋ በሰጠ ጊዜ በእውነት እየባረኩ እባርክሃለሁ፣ እያበዛው አበዛሃለሁ ብሎ ከእርሱ በሚበልጥ ማንም ሊምል ስላልቻለ በራሱ ማለ። አሁን እግዚአብሔር ከአብርሃም ጋር የተነጋገረው በመሐላ ነው። የማለውም በራሱ ስም ነው። ሕያው በሚሆን በራሱ ከእርሱ በላይ ማንም ስለሌለ በራሱ ስም ነው የማለው። ይሄ የእግዚአብሔርን ታማኝነት ለራሱ ታማኝና ደግሞም የእግዚአብሔርን ታላቅነት የሚመስለው እንደሌለ የሚያሳይ ንግግር ነው። በራሱ ማለ፣ ከእርሱ የሚበልጥ የለምና። ማን ነው መሐላውን የሚቀበለው? አብርሃም ነው። እግዚአብሔር ለአብርሃም ሊያደርግለት የወደደውን ሊሰጠው የወደደውን በረከት በእጥፍ ነው። እየባረኩ ባረካለሁ። ያ ማለት ዛሬም ባርኬ ነገም ባርካለሁ፣ ከ10 ዓመትም ከ20 ዓመትም ከሽምግልና በኋላ ባርካለሁ፣ በሁሉም ዘመን ባርካለሁ። ፍጹም የሆነ በረከት እንደሆነ በረከቱ ድርብ በረከት እንደሆነ ያሳያል። ይሄ የያዕቆብን መልእክት ያስታውሳል። በጎ ሀብት ፍጹም በረከት ከላይ ከሰማይ አባት እንደሆነ የሚያሳይ ንግግር ነው። እየባረኩ እባርካለሁ የሚለው ሌላው ሐሳብ ደግሞ በረከተ ስጋ ወይ በረከተ ነፍስ፣ መንፈሳዊ በረከትና ስጋዊ በረከት። በስጋ ባለጸጋ ሀብታም፣ ስቡ እንጀራው የሞላ፣ እንግዶቹ ተመጋቢዎች በቤቱ የሞሉ፣ በአብርሃም ቤት ብቻ ከ500 በላይ ሰዎች ይኖሩ ነበር እየተመገቡ እና የመንጋው ብዛት ደግሞ ምድርን ይከድን ነበር። ይሄ በረከተ ስጋ ነው። መንፈሳዊ በረከትም ደግሞ ሊባርከው ቃል ሲገባለት ታያላችሁ። እሱም በዘሩ አሕዛብ እንዲባረኩ በሱ ወገብ በኩል ሕያው ዘር ኢየሱስ ክርስቶስ እንዲያልፍ ያ ባራኪ ዘር የአብርሃም ልጆች እንዲባርክ፣ ስለዚህ የአብርሃምን ተስፋ እንዲያጸና እየባረኩ ባርካለሁ ስለ በስጋም በነፍስም እባርካለሁ የሚል ሐሳብ የተሸከመ ነው። እንግዲህ ይህንን በረከት እንደሚባርከው ወይም ሲባርከው በራሱም ብሎ ነው። በማይዋሽ ስሙ በራሱ ማንም በሚበልጥ ይበልጥ በሌለው ስሙ ብሎ ነው። እንዲሁ እርሱ ከታገሰ በኋላ ተስፋውን አገኘ። እግዚአብሔር ካለው በኋላ አብርሃም መታገስ ነበረበት። ተስፋውን ከተሰማ በኋላ ተስፋውን እስኪቀበል ድረስ በመካከሉ ብዙ ዓመታት ይሄዱ ነበር። ለምሳሌ ልጅ ለመውለድ እስከ 25 ዓመት መጠበቅ ነበረባቸው ከተስፋው በኋላ። የእግዚአብሔር በረከት በትዕግስት ውስጥ እንደሚሰራ በተስፋ የመጣው ቃል የመጣላችሁ ቃል ስትታገሱ እንደሚፈጸም ማወቅ ያስፈልጋል። አንዳንድ የወላችሁ አጠገባችን ያሉ ወንድሞቻችን መንፈሳዊ አገልጋዮቻችን ስለኛ ትንቢት ይናገራሉ። ወይ በምርቃት ቃል ወይም ብቻ በሆነ ነገር እኛን የሚያንጽ ወይም ለእኛ የሆነ ቃል ሲናገሩ ዝም ብሎ ስጋ ለባሽ የተመኘው ምኞት ብቻ አድርገን እንቆጥረውና ቸል ብለን እናልፈዋለን። ያ ግን ተስፋ ወደፊት ቆይቶ ደግሞ ሆኖ እናየዋለን። እኔ እንደ አገልጋይ ይሄን በብዙ ነገር አይቼዋለሁ። ብዙዎቻችንም እንደዚሁ ነው። አባቶቻችን አያቶቻችን መንፈሳዊ ከሆኑ መንፈስ ቅዱስ ከሚሰራባቸው ሰዎች ጋር የምንኖር ከሆነ በእነሱ አፍ የተነገረልን ተስፋ ቆይቶ መፈጸሙ አይቀርም። አብርሃም ተስፋውን በትዕግስት እንደተቀበለ ነው የሚያሳየው። ሰዎች ከእርሱ በሚበልጠው ይምላሉና ለማስረዳትም የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል። ሰው ሲምል ከእርሱ በሚበልጠው ይምላል። ለምሳሌ በእግዚአብሔር ስም ይምሉ ነበር አይሁድ፣ በእስራኤል ስም በኢየሩሳሌም ስም ይምሉ ነበር። ከእነሱ በሚበልጥ ይምሉ ነበር። መሐላ ደግሞ የሙግት የክርክር መቋጫ ነው። ሰው ከማለ በኋላ በዛ ጉዳይ ላይ አይጠየቅም ነበር። ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከላችን ገባ። ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው፣ ማለት እግዚአብሔር የገባውን ቃል በክርስቶስ ልናገኝ የሚገባን የዘላለም ሕይወት፣ መንፈሳዊ በረከት፣ በሰማይ ስፍራ መባረክ፣ ይሄ በረከት እንደማይለወጥ ሊያሳየን ስለወደደ ወይም ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይችል በሁለት በማይለወጥ ነገር በፊታቸው ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከላችን ገባ። ምንድን ነው የሚለን እዚህ ጋር? ረዥም ስለሆነ አረፍተ ነገሩ ቃል በቃል እንዲገባችሁ፣ እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እንዳልነው እግዚአብሔር ሊዋሽ በማይችል በሁለት በማይለወጥ ነገር ማለት ነው። እግዚአብሔር ተስፋ ሰጥቷል። ተስፋ በራሱ የማይለወጥ ተስፋ ነው። ይሄ አንድ ነገር ነው። ሁለተኛ ደግሞ ተስፋውን በመሐላ መስጠቱ ሁለተኛ ነገር ነው። ተስፋውም የሚወድቅ ተስፋ አይደለም፣ እውነተኛ ተስፋ አይደለም። ሁለተኛ ደግሞ ተስፋው በመሐላ የተመታ ጥብቅ ተስፋ ነው። ሁለት የማይለወጡ ነገሮች ተስፋው የማይለወጥም፣ መሐላውም አይዋሽም፣ አይቀየርም። ስለዚህ በሁለት በማይለወጡ ነገሮች በፊታችን ያለውን የተስፋ ለመያዝ ለሸሸን ለእኛ በፊታችን ያለውን ተስፋ ለመያዝ ሸሽተናል ማለት ነው። እልፍ ብለናል። ከዓለም ወጥተናል። ከአይሁድ ምኩራብ ወጥተናል። ከድሮ አሮጌ አስተሳሰባችን ወጥተናል። ከሰፈር ወጥተናል። በእምነት መቼም ወደ ሰማይ ወደ ጥልቁ ፈቀቅ እያለን እየመጣን ነው። ያንን ነው መሸሽ የሚለው። ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመካከላችን በመሐላ ገባ። እንድንጽናናበት የሰጠን ተስፋ እኛ በክርስቶስ የዘላለም ሕይወት ወራሽ ነን የሚለው ተስፋችን እንዲያጽናናን የእግዚአብሔር መሐላ ነው ያደረገው። ልክ መዶሻ ሆኖ መሐላው የእግዚአብሔርን የሰጠንን ተስፋ አጥብቆ መጥቶታል በልባችን። ስለዚህ ተስፋው እንደማይለወጥና በዛ ተስፋ ላይ ስለማለ ልባችን የተገባልን ተስፋ እንደማይቀየር እርግጠኛ ነው። ስለዚህ ተጽናንተን እናምነዋለን፣ እንከተለዋለን ጌታችንን። እንግዲህ ይህ ተስፋ እንደ ነፍስ መልሕቅ አለን። ይሄ ተስፋ ልክ እንደ ነፍስ እንደ መልሕቅ ይዞናል ማለት ነው። መልሕቅ ማለት መርከቦች ወደ ወደባቸው ሲደርሱ እዛም እዛም እንዳይሄዱ ወደ ታች ወደ ባህሩ ጥልቅ የሚወረወር መርከብ የሚቆምበት ብረት ነው። ልክ እንደዚሁ ማለት ነው። የእኛ መልሕቅ የተወረወረው ወደ ላይ ነው፣ ወደ ሰማይ ነው። ክርስቶስ በራሱ ምሎ፣ እግዚአብሔር በራሱ ምሎ ተስፋውን ሊሰጠን እውነተኛ ተስፋ እንደሰጠን በሱ ያመነ የዘላለም ሕይወት እንደሚወርስ የእግዚአብሔር ልጆች ተብለን እንድንጠራ የገባው ተስፋ እንደማይለውጥ የተነገረን ነገር ጽኑ ስለሆነ ልክ እንደ መልሕቅ ቀጥ አድርጎት የትም እንዳንሄድ አድርጎ ይዞናል። የተለያየ ወጀብ ይመጣል፣ የተለያየ ማዕበል ይነሳል፣ የተለያየ ክደት ወጀብ ይመጣል ከተለያየ አቅጣጫ። ግን ይሄ የነፍሳችን መልሕቅ የክርስቶስ ተስፋ የእግዚአብሔር ተስፋ ለእኛ የተገባልን ተስፋ የትም እንዳንሄድ አድርጎ ስለያዘን በመልሕቅ ተመስሏል። እርሱም እርግጥና ጽኑ የሆነ ወደ መጋረጃው ውስጥ የገባ ነው። በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለኛ ቀዳሚ ሆኖ ገባ። ኢየሱስ ክርስቶስን ነው እዚህ ጋር እንደ መልከ ጼዴቅ አይነት ክህነት ያለው በሱ በኩል የተሰጠን የዘላለም ሕይወትና ተስፋ እንደማይለወጥ በመሐላ ንጽሕና ካስረዳን በኋላ የተስፋው መልሕቅ የተወረወረው ወደ ሰማይ መሆኑን ነው የሚያሳየው። የመርከቦች መልሕቅ ወደ መሬት እንደሚወረወር ወደ ባህር፣ የተስፋው መልሕቅ ወደ ጽኑ የሆነውና እርግጠኛ የሆነው የተስፋ ወደ መጋረጃው ውስጥ እንደገባ ወደ ሰማይ፣ ወደ ሰማይቱ መቅደስ፣ ወደ ሰማይ ሀገር፣ ወደ አባታችን መንግስት እንደገባ ነው። ኢየሱስ ክርስቶስም ደግሞ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለኛ ቀዳሚ ሆኖ ገብቷል። መሐላውን ተስፋውን የሚያጸናው ጌታም ልክ እንዲሁ ተስፋውን መልሕቁ ወደ ሰማይ ወደ ላይ እንደወረወር ነው። በትውክልታችን እምነታችን ተስፋችን በሰማይ ላይ መሆኑን ለማሳየት ጽኑ በሆነ መልሕቅ የተያዘ ተስፋ እንዳለን ካሳየን በኋላ የተስፋው ዋና ሰጪም እንደ መልከ ጼዴቅ አይነት የዘላለም ክህነት ያለው የካህናት አለቃ በቤዛነቱ ስራ በቂ መስዋዕት ያቀረበ መስቀል ላይ በራሱ ቤተ መቅደስ በራሱ ሰውነት ላይ የራሱን ደም በመስቀል ጠረጴዛ ልጆቹን ዘርግቶ በሱና በእኛ መካከል በአባቱ እና በእኛ መካከል ያለው የጠብ ግድግዳ በማፍረስ ሰላምን ያደረገ እርቅን ያወረደ ለአንዴና ለዘላለም ምልጃን ያቀረበው ክርስቶስ እንደ መልከ ጼዴቅ ሹመት ለዘላለም ካህን ተብሎ ወደ ሰማይ ቀዳሚ ሆኖ አርጓል። ቀዳሚ ሆኖ ገባ የሚለው ተከታይ አራጊዎች ገቢዎች እኛ መሆናችንን በሱ ተስፋ በሱ ያመንን ሰዎች ወደ ሰማይ ደግሞ እንደምንወሰድ የሚያሳይ ነው። ይህን ተስፋ በተሰሎንቄ መልእክት አንደኛ ተሰሎንቄ ምዕራፍ 4 ቁጥር 14 ላይ ኢየሱስ እንደሞተ እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉቱ እግዚአብሔር ከእርሱ ጋር ያወጣቸዋል። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን ወይም በሥጋ ያረፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን። አሁን ምንድን ነው? ክርስቶስ እንደተነሳና እንዳረገ የካህናት አለቃ እንደ መልከ ጼዴቅ አይነት ክህነት ያለው የዘላለም ክህነት ያለው ቤዛ ሆኖ ለአንዴና ለዘላለም አስታራቂ ቤዛ ሆኖ ወደ ሰማይ የገባው ክርስቶስ እንደገባ ቀዳሚ ሆኖ ተከታዮችም እኛም እንደዚሁ አብረነው ወደ አባታችን መንግስት እንደምንገባ የሚያሳይ የተስፋ መልእክት ነው። እንግዲህ የዕብራውያን መልእክት ይሄ ምዕራፍ እዚህ ላይ ያበቃል። ቀጣዩን ምዕራፍ እንማራለን። እንግዲህ እንደ ከበሩ ሊቃውንት አንድም አንድም እያልኩ በብዙ ሚስጥራት ትምህርቱን ባራቅቀው ምናልባት ከእናንተ ይልቅ ራሴ ላሳያችሁ ነው የምችለው። በእርግጥ እንደዚህ አይነት ትምህርት ለተማሪዎች እንጂ ለምዕመናን አይሆንም። በጣም በሚገባን መንገድ ግን የእግዚአብሔርን ቃል መንፈስ ቅዱስ በገለጠልን መንገድ በዚህ መንገድ እያየነው ነው። እንግዲህ ዕብራውያን ምዕራፍ 7 ላይ የሚቀጥለው እንቀጥላለን። ክፉ አይንካችሁ፣ ቸርነቱን ምሕረቱን ያበዛልን እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ መንፈስ ቅዱስ ስሙ ብሩክ ይሁን። አሐዱ አምላክ። የእናታችን የእመቤታችን በረከት የቅዱሳን መላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።